አርዕስተ ዜና። አራተኛ ኸሊፋ የነበሩት ሼህ መሐመድ ዘይን ስርዓተ ቀብራቸው ተፈጸመ። የድሬዳዋ ከተማ አስተዳደር በጎፋ ዞን ሕይወታቸውን ላጡ ወገኖች የ5 ሚሊዮን ብር ድጋፍ አደረገ። ቱርክ ፍልስጤማውያንን ለመታደግ ወታደራዊ ጣልቃ ገብነት ልታደርግ እንደምትችል አስጠነቀቀች። መጪው 100 ቀናት ለዩናይትድ ስቴትሱ ፕሬዝዳንት ምርጫ የሞት ሽረት ይሆናል ተባለ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የአርባ ጫማ ሀሪማ አራተኛ ከሊፋ የነበሩት ሼህ መሐመድ ዘይን ስርዓተ ቀብራቸው ተፈጸመ። በደቡብ ወሎ ዞን ደሴ ዙሪያ ወረዳ ከደሴ በ27 ኪሎ ሜትር ርቀት ላይ የሚገኘው የአርባ ጫማ ሀሪማ ከሊፋነት የነበሩ ሼህ መሐመድ ዘይን በዛሬው ዕለት ታላላቅ ዑለማዎች፣ ደረሶቻቸውና የአካባቢው ማህበረሰብ በተገኘበት ስርዓተ ቀብራቸው ተፈጽሟል። ሼህ መሐመድ ዘይን ይህን ሀሪማ ላለፉት 40 ዓመታት ሲመሩ የቆዩ ሲሆን በሀሪማቸው ለማህበረሰቡ ትልቅ የሆነ የሽምግልና ስራም ይሰሩ ነበር። ሼህ መሐመድ ዘይን በርካታ ደረሶችን ያቀሩ የነበሩ እንዲሁም ደግሞ በሀገራችን በእጅ ጽሑፍ የነበሩ የሐነፊያ ፊቅህ ኪታቦችን ከሽሩጡ ሶላት ጀምሮ እስከ ላይ ያሉ ኪታቦችን ሰብስበው ወደ ጦብዕ ወይም ህትመት እንዲመጡ ያደረጉ ታላቅ ሰው ነበሩ። ቢላል ሚዲያ ለሼህ መሐመድ ቤተሰቦች አላህ መጽናናቱን ለሳቸውም አላህ ምህረቱን ለግሶ ማረፊያቸውን በጀነተል ፊርደውስ ያደርግላቸው ዘንድ ይመኛል። የድሬዳዋ ከተማ አስተዳደር በጎፋ ዞን ህይወታቸውን ላጡ ወገኖች የ5 ሚሊዮን ብር ድጋፍ አደረገ። የድሬዳዋ ከተማ አስተዳደር በጎፋ ዞን ገዜ ጎፋ ወረዳ ህይወታቸውን ላጡ ወገኖች የ5 ሚሊዮን ብር ድጋፍ አድርጓል። የከተማ አስተዳደሩ ከንቲባ ከድር ጁሃር ሳውላ ከተማ በመገኘት ድጋፉን አስረክበዋል። አቶ ከድር ጁሃር በርክክቡ ወቅት እንደተናገሩት በችግር ጊዜ መረዳዳት ኢትዮጵያዊ ባህልና ወግ በመሆኑ ከተማ አስተዳደሩ ይህን ድጋፍ አድርጓል ብለዋል። በአደጋው ቤተሰቦቻቸውን ላጡ ወገኖችን መጽናናትን ተመኝተዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በበኩላቸው ከተማ አስተዳደሩ በዚህ ወቅት ላሳየው አጋርነት በተጎጂ ቤተሰቦችና በክልሉ መንግስት ስም ምስጋና አቅርበዋል። ዛሬ ሐምሌ 23 ቀን 2016 ንጋት ላይ 11 ሰዓት ከሩብ አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ሰፈር አካባቢ በደረሰ የትራፊክ አደጋ የሶስት ሰዎች ህይወት ሲያልፍ አራት ሰዎች ከባድ ጉዳት ደርሶባቸዋል። አደጋው የደረሰው ሰባት ሰዎችን ጭኖ ሲጓዝ የነበረ አንድ double pickup ተሽከርካሪ ከቆመ ከባድ ተሽከርካሪ ጋር በመጋጨቱ ሲሆን በውስጡ ከነበሩ ሰባት ሰዎች ውስጥ ሶስቱ ወዲያው ህይወታቸው ሲያልፍ ቀሪ አራት ሰዎች ከባድ ጉዳት ደርሶባቸዋል። የኮሚሽኑ የአደጋ ጊዜ ሰራተኞች በተለይ ጉዳት የደረሰባቸውን ሰዎች ከተሽከርካሪ ውስጥ በማውጣት ወደ ሕክምና ተቋም የላኩ ሲሆን ህይወታቸውን ያጡት ሶስት ሰዎች አስክሬን አውጥተው ለፖሊስ ያስረከቡ ሲሆን ዝርዝር የአደጋ ምክንያትም በፖሊስ እየተጣራ ነው። በሌላ በኩል ትናንት ምሽት 4 ሰዓት ከ43 ላይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 አደይ አበባ አካባቢ በሚገኝ ዲኤንኤ ጨርቃጨርቅ ፋብሪካ ላይ ባጋጠመ የእሳት አደጋ በንብረት ላይ ጉዳት ደርሷል። በእሳት አደጋው በመጋዘን ውስጥ የነበረ የጥጥ ክምችት ላይ ከባድ ጉዳት የደረሰ ሲሆን የእሳት አደጋው ወደ ፋብሪካው ማሽነሪዎችና ሌሎች ጨርቃጨርቆች ላይ ተዛምቶ የከፋ ጉዳት ሳያደርስ እሳቱን መቆጣጠርም ተችሏል። ከ31 ሺህ በላይ ደንብ ተላላፊዎች ተከሰው ተቀጡ። በ4 ቀን በተደረገ ቁጥጥር በተለያዩ ጥፋቶች ላይ የተገኙ ከ31 ሺህ በላይ ደንብ ተላላፊዎች ተከሰው መቀጣታቸውን አዲስ አበባ ፖሊስ አስታውቋል። በአዲስ አበባ ከተማ በየጊዜው የሚደርሰው የመንገድ ላይ ትራፊክ አደጋ በሰው ሕይወትና አካል ላይ የሚያደርሰውን አሰቃቂ ጉዳት ቀጥሏል። በዚህም በርካቶች ለከፋ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ተዳርገዋል። ከዚህም ባሻገር በንብረቶች ላይ እየደረሰ ያለው ጥፋት ተባብሶ ቀጥሏል። በ2016 ከደረሰው አጠቃላይ አደጋ በንብረት ላይ የደረሰው አደጋ 34,047 ሲሆን በንብረት ላይ የደረሰው አደጋ ከአጠቃላይ አደጋው 89%ቱን እንደያዘ መረጃዎች ያሳያሉ። በንብረት ላይ ከደረሱ አደጋዎች መካከል በኮሪደር ልማት የተገነቡ መንገዶችንና መንገዶችን ለማስዋብ የተሰሩ መሰረተ ልማቶች ጭምር ጉዳትን እንዳስተናገዱ ፖሊስ አስታውቋል። በአደጋው እየደረሰ ያለውን ጥፋት ለመከላከልና ለመቆጣጠር እንዲቻል የተለያዩ ዘዴዎችን በመጠቀም የግንዛቤ ማስጨበጫ ስራ እየተሰራ ቢሆንም የአጥፊዎች ቁጥር አለመቀነሱ አሳሳቢ ነው ያለው አዲስ አበባ ፖሊስ ሐምሌ 18 እስከ 21 ቀን 2016 ባሉ 4 ቀናት ውስጥ በቀንና በምሽት በተደረገ ቁጥጥር በመሰረተ ልማት አውታሮች ላይ ጉዳት ያደረሱ፣ ከመጠን በላይ ጠጥተው የተገኙ፣ ካለ ደረጃ ሲያሽከረክሩ የተገኙ 31,893 አጥፊዎች ክስ ተመስርቶባቸው መቀጣታቸውን የአዲስ አበባ ፖሊስ አስታውቋል። ከተቀጡት መካከልም ለከተማችን መልካም ገጽታ ያላበሱና ለትራፊክ ፍሰቱ መሳለጥ ጉልህ አስተዋጽኦ ያበረከቱ የመሰረተ ልማት አውታሮች፣ መንገዶችን ለማስዋብ በውድ ዋጋ የተገዙ smart ፖሎች፣ የተተከሉ ዘንባባዎችና ሌሎች ተክሎች ላይ ጉዳት ያደረሱ አሽከርካሪዎች ይገኙበታል። አዲስ አበባ ፖሊስ በመሰረተ ልማት አውታሮቹ ላይ ጉዳት ያደረሱ አሽከርካሪዎችን፣ አልኮል ጠጥተው የተገኙትን፣ በተከለከሉ ቦታዎች ላይ ተሽከርካሪዎችን በማቆም ለፍሰቱ መጨናነቅ ምክንያት የሆኑትን ጨምሮ በኮሪደር ልማቱ ጋር ተያይዞ ውድ ዋጋ ያላቸው smart የመንገድ ላይ ፖሎችን፣ ውብ ዘንባባዎችንና ሌሎች ልማቶች ላይ ጉዳት ያደረሱ አጥፊዎችን የገንዘብ ቅጣት እንዲቀጡ ማድረጉን አስታውቋል። ለኢትዮጵያ የ3.4 ቢሊዮን ዶላር ብድር ጸደቀ።
የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ ለ4 ዓመት የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦትን አጽድቋል። አይኤምኤፍ ጉዳዩን አስመልክቶ ያወጣው መግለጫም እንደሚከተለው ይቀርባል። የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የሚሆንና መጠኑም 2.556 ቢሊዮን፣ የኮታው 850% ወይም ወደ 3.4 ቢሊዮን ዶላር የሚጠጋ የሆነ የማክሮ ኢኮኖሚ ሚዛን መፋለስን መፍታትንና በግል ዘርፉ ለሚመራ እድገት መሰረት መጣልን ዓላማ ያደረገውን የመንግስትን የሀገር በቀል ኢኮኖሚ ማሻሻያ አጀንዳ አፈጻጸም የሚደግፍ የ4 ዓመት የተራዘመ የብድር አገልግሎት ወይም አቅርቦት ECF አጽድቋል። የአስፈጻሚ ቦርዱ ውሳኔም ኢትዮጵያ ከ balance of payment ጋር የተያያዙ ፍላጎቶቿን እንድታሟላ የሚረዳትን እንዲሁም በጀቷን የሚደግፈውን የ766.75 ሚሊዮን ወይም 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል ይሆናል። በ4 ዓመቱ የተራዘመ የብድር አገልግሎት አቅርቦት የሚደገፈው የመንግስት የኢኮኖሚ ፕሮግራም የግል ዘርፉን እንቅስቃሴ የሚያነቃቃ ሁለገብ የፖሊሲ ፓኬጅን እንዲሁም የላቀና በይበልጥ አካታች የሆነ እድገትን ማምጣት ይቻል ዘንድ ኢኮኖሚውን ክፍት ማድረግ ኢላማ ያደረገ ነው። ማሻሻያው ተጋላጭ በሆኑ ቤተሰቦች አባወራዎች ላይ የሚኖረውን ተጽዕኖ ለማለዘብ ይቻል ዘንድ የማህበራዊ ሴፍቲኔቶችን ማጠናከርም የመንግስት የማሻሻያ ፕሮግራም አንድ ወሳኝ ክፍለ አካል ነው። ቁልፍ የሚባሉት ፖሊሲዎችም የሚከተሉትን ያካትታሉ። አንደኛ፣ ውጫዊ ኢሚዛናዊነትን ለመፍታትና የውጭ ምንዛሬ እጥረትን ለማስታገስ በገበያ ወደሚወሰን የምንዛሪ ዋጋ መሄድ። ሁለተኛ፣ የገንዘብ ፖሊሲ ማዕቀፍን በማዘመን የዋጋ ግሽበትን መዋጋት። ሶስተኛው፣ የሀገር ውስጥ የገንዘብ ምንጮችን በማሰባሰብ ቅድሚያ ለሚሰጣቸው ህዝባዊ ወጪዎች ማዋል። አራተኛ፣ ከውጭ አበዳሪዎች ጋር የሚደረጉ ወቅታዊ የዕዳ restructuring ስምምነቶችን በመፈጸም ጭምር የዕዳ አከፋፈል ዘላቂነትን መመለስ፣ እንዲሁም አምስተኛ፣ ወሳኝ የሆኑ የማክሮ financial ተጋላጭነቶችን ለመቀነስ የመንግስት ኢንተርፕራይዞች የገንዘብ አቋምን ማጠናከር ናቸው። ፕሮግራሙ ከልማት አጋሮች የሚገኙ ተጨማሪ የገንዘብ አቅርቦትን በማፋጠን እንዲሁም በመካሄድ ላይ ያለውን የዕዳ restructuring በተሳካ ሁኔታ እንዲጠናቀቅ የሚያደርግ ማዕቀፍ በመስጠት ረገድ እንደሚያግዝም ይጠበቃል። መጪዎቹ 100 ቀናት ለዩናይትድ ስቴትሱ ፕሬዝዳንታዊ ምርጫ የሞት ሽረት ይሆናሉ ተባለ። የዩኤስ ምክትል ፕሬዝዳንት ካማላ ሃሪስን በዋይት ሀውስ ሐምሌ 15 ቀን 2016 እና የቀድሞ የአሜሪካው ፕሬዝዳንትና የ2024 ሪፐብሊካን ፕሬዝዳንታዊ እጩ ዶናልድ ትራምፕ በሚልዋውኪ ዊስኮንሲን ሐምሌ 11 ቀን 2016 ያሳያል። የሪፐብሊካኑ ፕሬዝዳንታዊ እጩ ዶናልድ ትራምፕ እና የዲሞክራቲክ ፕሬዝዳንታዊ እጩ ምክትል ፕሬዝዳንት ካማላ ሃሪስ አንድ ጊዜ የሪፐብሊካኑን እጩ ሌላ ጊዜ ደግሞ የዲሞክራቱን እጩ በመምረጥ በሚታወቁት ግዛቶች ለማን ድምጻቸውን እንደሚሰጡ እስካሁን ያልወሰኑ መራጮችን ቀልብ ለመግዛት ጥረት በያዙበት በአሁኑ ወቅት አንዱ በሌላው ላይ ያነጣጠረ የሰላ ጥቃት መሰንዘራቸውን ቀጥለዋል። ሁለቱ ወገኖች ከ3 ወራት አነስ ያለ ጊዜ ብቻ ለቀረው ምርጫ በየፊናቸው በሚያካሂዱት የምረጡኝ ዘመቻ ፉክክርም ይበልጥ ተጋግሎ ይቀጥላል ተብሎ ይጠበቃል። ኳታራዊው ቃሪ ተመረቀ። ተወዳጅ ወጣት ቃሪ ጋኒ ሚፍታ የተወለደው caudal regression syndrome ወይም CDS በመባል በሚታወቅ ያልተለመደ በሽታ ነው። ይህ ማለት ከወገብ በታች አካል የለውም። ሆኖም ግን ያጋጠመውን ችግር ሕይወቱን እንዲያደናቅፍ ከመፍቀድ ይልቅ እንቅፋቶችን በአዎንታዊነትና በአመራርነት ማሸነፍ ችሏል። ይህ ልዩና አበረታች ገጸ ባህሪን እንዲላበስም አስችሎታል። ፈገግተኛው ጋኒም ከሰሞኑ በብሪታንያ ከሚገኘው ዩኒቨርሲቲ ተመርቆ የመጀመሪያ ዲግሪውን በክብር ማዕረግ አግኝቷል። ጋኒም ሁሉንም መሰናክሎችና ሁኔታዎችን በማሸነፍ ችግሮችን በመቋቋም ስኬትን በተግባር ያሳየ ተምሳሌታዊ ወጣት ነው እየተባለም ይገኛል። ቱርክ ፍልስጤማውያንን ለመታደግ ወታደራዊ ጣልቃ ገብነት ልታደርግ እንደምትችል አስጠነቀቀች። እስራኤል በሰጠችው ምላሽም ፕሬዝዳንቱን ከሳዳም ሁሴን ጋር አመሳስላቸዋለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በፍልስጤማውያን ላይ እስራኤል እያደረሰች የምትገኘውን ጥቃት ለመከላከል ወታደራዊ ጣልቃ ገብነት ሊደረግ እንደሚችል አስጠንቅቀዋል። ፕሬዝዳንቱ በትናንትናው ዕለት ፓርቲያቸው ኤኬፒ በነበረው ስብሰባ ላይ ባደረጉት ንግግር በሊቢያና በአዘርባጃን ወታደሮቻችንን እንደላክነው በጋዛም ተመሳሳዩን እናደርጋለን ሲሉ ዝተዋል። የጋዛው ጦርነት ከተጀመረ ወዲህ በሁለት ሀገራት መካከል ያለው የቃላት ጦርነት የጨመረ ሲሆን ከዚህ ባለፈም አንካራ ከቴል አቪቭ ጋር የምታደርገውን የንግድ ግንኙነት ለማቋረጥ በቅርቡ ውሳኔ ላይ መድረሷ ይታወሳል። የሀገሪቱ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በትላንትናው ንግግራቸው እስራኤል በፍልስጤማውያን ላይ የምታደርሰውን ጥቃት ለመግታት ጠንካራ መሆን አለብን ብለዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ ለዚህ በሰጡት ምላሽ የቱርኩ ፕሬዝዳንት የቀድሞውን የኢራቅ አምባገነን መሪ ሳዳም ሁሴን አካሄድን እየተከተሉ ነው፣ በኢራቅ ምን እንደተፈጠረና እንዴት እንደተጠናቀቀ ለፕሬዝዳንቱ አስታውሷቸው የሚል ጽሁፍ በኤክስ ገጻቸው ላይ አስፍረዋል። የቱርክ የውጭ ጉዳይ ሚኒስቴር መስሪያ ቤት በበኩሉ የዘር ጨፍጫፊው አዶልፍ ሂትለር እንዳበቃለት ሁሉ የእስራኤሉም ጠቅላይ ሚኒስትር ያበቃላቸዋል ሲል ለእስራኤል የውጭ ጉዳይ ሚኒስትር ጽሁፍ ምላሽ ሰጥቷል። አክሎም ናዚ ላደረሰው ጭፍጨፋ ተጠያቂ እንደነበር ሁሉ የእስራኤል አስተዳደርም በተመሳሳይ ተጠያቂ ነው። ሰብአዊ የሆነ በሙሉ ከፍልስጤማውያን ጎን ቆሟል። ፍልስጤምን እንድታጠፉ አንፈቅድላችሁም ነው ያለው። በትናንትናው ዕለት በጎላን ተራሮች በእግር ኳስ ሜዳ ላይ ሄዝቦላ ፈጽሞታል በተባለው ጥቃት የ12 ህጻናትና ታዳጊ እስራኤላውያን ህይወት ማለፉን ተከትሎ እስራኤል በሊባኖስ የአጸፋ እርምጃ ወስዳለች። ሄዝቦላ ምንም እንኳን በትላንቱ ጥቃት እጁ እንደሌለበት ቢያሳውቅም እስራኤል ትናንትናና ዛሬ በአጸፋ ምላሹ ያደረሰችውን ጥቃት ተከትሎ ቡድኑ በሀገሪቱ ሰሜናዊ ድንበር አቅራቢያ የሮኬት ጥቃት ስለማድረሱ እየተነገረ ነው። በሄዝቦላና በእስራኤል መካከል ያለው ውጥረት ወደ ለየለት ጦርነት አምርቶ በመካከለኛው ምስራቅ ቀጠና ተጨማሪ ቀውስን እንዳያስከትል እየተሰጋ በሚገኝበት ጊዜ ቱርክ የሰነዘረችው ዛቻ ተጨማሪ ስጋትን ስለመፍጠሩ ሮይተርስ ዘግቧል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።